አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። ወደ መረጃዬ ከመሄዴ በፊት ግን ኢትዮጵያ ሀገራችን ላይ ለሚፈጠረው በግፍ ለሚገደሉት ሁሉ ፈጣሪ ነፍሳቸውን ይማርልን። እንግዲህ ለቀሩት ደግሞ ፈጣሪ ይድረስላቸው። ምክንያቱም ሀገራችን ላይ ጁንታዎች ወይም ደግሞ ያው ተዋጊዎች ሲሸነፉ በጣም በሚያሳዝነው መንገድ እንግዲህ ንጹሐን ላይ ምንም በማያውቁት ንጹሐን ላይ ግፍ እየፈጸሙ ነው ያሉት ማለት ነው። ስለሱ እንግዲህ ፈጣሪ በቃን ይበለን። ሁላችንም በየሃይማኖታችን ዱዓና ጸሎት እናደርግላለው። እንዲሁም ደግሞ ሳውዲ አረቢያ ለሚሰቃዩት ፈጣሪ ይድረስላቸው ብለን እንግዲህ ሁላችንም ጸሎት አድርገን ነበረ። ጸሎታችን ሰምቷል ማለት ነው። ይሄ ምስሉ ላይ እንደምትመለከቱት ሰውዬ ማለት ከስራ ተባሯል፣ ወደ እስር ቤትም ገብቷል። ብዙ የኢትዮጵያ ሕዝብ ያስለቀሰ፣ የኢትዮጵያን እንባ ያስረጨ፣ ሲቀጥል ደግሞ ታማሚ ሳይቀር ህጻናትን ሳይቀር ብዙ ግፍ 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 ወደ ሳውዲ አረቢያ እንዲደረግ፣ ወደ ሳውዲ አረቢያ እስር ቤት እንዲገባ ያደረገው፣ እዛ ጋ ሳውዲ አረቢያ ላይ እንዲሞቱ እስር ቤት፣ ለዚህ ሁሉ ተጠያቂ የሆነ ሰው ማለት ይሄ ነው። ግን ሁላችንም ከልብ ካለቀሱም ባይገድም እንደሚባለው ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ ወይም ደግሞ እንጩህ ብለን በተናገርነው መሰረት የእንግዲህ የሁላችን የአብዛኛችን ጸሎት ተሰምቷል ማለት ነው። ይህ ምስሉ ላይ የምትመለከቱት ሰውዬ እንግዲህ ከስራ ተባሯል፣ ወደ እስር ቤትም ገብቷል። ለምን ብትሉ እንደነገርኳችሁ የኢትዮጵያ እንባ አለበት። ኢትዮጵያ ለየትኛውም ሀገር ክፉ ስታስብ ኢትዮጵያ ካለቀሰችበት እንግዲህ ምንም ነገር አይቀናውም ማለት ነው። የትም የትም ሀገር ቢኬድ የኢትዮጵያ አምላክ የተለየ አምላክ ነው ነው እኔ የምለው። ምክንያቱም ኢትዮጵያን ስለሚወዳት ይፈትናታል። በፈተናዎቿን ደግሞ በዱዓና በጸሎት ከበረታን የማያሳየን ነገር የለም ማለት ነው። ይሄ በምስሉ ላይ የምትመለከቱት እንግዲህ በሳውዲ አልጋ ወራሽ ሼክ ቢን ሰልማን ቀጥታ እንግዲህ ትዕዛዝ አማካኝነት፣ በሱ ትዕዛዝ አማካኝነት ኢትዮጵያና ሌሎች በሳውዲ የሚኖሩ ዜጎችን በእስር እንዲሰቃዩ፣ ቤት እንዲሰበርና የተለያዩ ሀገር ዜጎች ስቃይ፣ ሞት፣ እስር ቤት ህጻን ልጅ ገብተው እንዲሰቃዩ፣ እንዲሞቱ መንስኤው እሱ ነውና የነበረ እንግዲህ የሳውዲ ከፍተኛ ደህንነት ጄኔራል ካልድ ቢን ቁራራ አልሀርቢ ከስራ እንዲባረሩ ተደርጓል። ይሄ እንግዲህ ሁላችንም ሊያስደስተን የሚገባ ነገር ነው ማለት ነው። ሰውየው ከ18 ትልቅ የሳውዲ ባለስልጣናት ሳውዲ ካልሆኑ ዜጎች ጋር በሙስና፣ የተለያዩ ሀሰተኛ ዶክመንቶችን በመስራት እንዲሁም ስልጣኑን ያለ አግባብ በመጠቀም ሲሆን ሰውየውና ግብረ አበሮቹ በሳውዲ ከፍተኛ ፍርድ ቤት የሰሩት ወንጀል እንዲታይም ተልኳል ማለት ነው። ይህ ሰውዬ ምንም አይነት ምህረት የሌለው አደገኛ ሰውዬ እንደነበረም እንግዲህ አረብ ናውስ አስነብቧል ማለት ነው። ይሄ አረብ ናውስ ማለት የቴሌቪዥን ጣቢያ ነው። ሳውዲ መንግስታቸው እንግዲህ እጅግ እጅግ በጣም ጥሩ ቢሆንም እንደዚህ አይነት ያለ ቦታቸው ትልቅ ስልጣን ላይ ተቀምጠው የተለያዩ ዜጎችን ያላቸውን ሰዎች እንግዲህ በጭንቀት ወይም ደግሞ በቀጭን ትዕዛዝ ሲበድሉና ሲያሰቃዩ የነበሩ ሰዎች በሕግ መጠየቃቸው መልካም ጅማሬ መሆኑን እንግዲህ የኢትዮጵያ፣ ይቅርታ፣ የሳውዲ አረቢያ ዜና ገልጿል ማለት ነው። እንግዲህ የህጻናት የሴቶች እንባ ፍርድ ፈጣሪ አልዘገየም ማለት ነው። የወንድሞቻችን ስቃይ፣ የወንድሞቻችን ሰቆቃ፣ የህጻናት እዛ ሲሚንቶ ላይ ተኝተው እንደዚህ መከራቸውን ሲያዩ፣ እናት ሬሳ ታቅፋ እዛ ድረሱልኝ እያለች ስትጮህ የነበረው እንግዲህ እንባችን ሰምቷል ማለት ነው። እንግዲህ አላህ ለሁሉም ነገር አይቸኩልም፣ ፍርዱን ሰጥቷል ማለት ነው። እንግዲህ ይሄ በእኔ በኩል በጣም ደስ ብሎኛል። እንኳንም ታሰርክ፣ እንኳንም ፍርዱን አገኘ፣ እነሱ የቀመሱትን ቅመስ። አላህ ደግሞ አሁን ከዚህ በላይ ደግሞ የምንለምነው ሁላችንም እነሱ የቀመሱትን ቢቀም፣ ለነገሩ ባለስልጣን ስለሆነ ከፍተኛ ፍርድ ከፍተኛ እስር ቤት ሊያስሩት ይችላሉ። ቢሆንም ግን እነሱ የቀመሱትን ቢቀምስ መልካም ነው እላለሁ። እንግዲህ የኢትዮጵያ አምላክ ሁሌም ከጎናችን መሆኑን እንድታውቁ ፈልጋለሁ። ምክንያቱም ሁላችንም አንድ ስንሆን፣ ሁላችንም ዱዓና ጸሎት ስናረግ ለተቸገረ እንደዚህ ዱዓችንና ጸሎታችን ተሰምቶ ሰሚነት አግኝቶ ፈጣሪ እንደዛ አይነት ፍርድ ሲሰጠን ደግሞ በጣም ደስ ይላልና እኔ በበኩሌ ደስ ብሎኛል። እንኳን ደስ አላችሁ እያልኩኝ እንግዲህ ወደ ሌላ መረጃ ሲሄድ ደግሞ በጣም የሚያሳዝን መረጃ ነው ማለት ነው። ያማል እንግዲህ ነፍስ ይማር እላለሁኝ። የሚወዱትን ማጣት ማለት በጣም እጅግ በጣም ከባድ ነው። እንግዲህ እነዚህ ሁለት ጥንዶች በስደት ኢምሬት ዱባይ ማለት ነው። እንግዲህ ወንድምና እህታችን ውቢትና መውደድ በስደት ዓለም በኤምሬት በሰርግ ተጋብተው በፍቅር ትዳር መስርተው እየኖሩ ነበር። እንግዲህ በመሀል ወደ ኢትዮጵያ የገባው ባልተብየው መውደድ ማለት ነው። ሚስቱ ውቢት እንግዲህ ትናፍቀዋለች። ሚስቱ ውበት ያው ይቅርታ ውቢት ቁጭ ብላ ትጠብቀዋለች። እሷ ዱባይ ናት፣ እሱ እንግዲህ ያለው ኢትዮጵያ ነው። ባሌን ፍቅሬን ብላ እንግዲህ ለማየት 13 ቀን ቀርቷት ነበረ። በጣም ያማል፣ እውነት በጣም ያማል። እንግዲህ እንደ እህታችን እንደ ሂዊ ባሏን ነጠቁባት ማለት ነው። ነገር ግን በድንገት ባሏ በገዛ ጓደኛው በግፍ ተገሏል። ይሄ ደግሞ በጣም ከሚባለው በላይ እጅግ በጣም ያማል። እንግዲህ በጣም የናፈቅሹ ፍቅርሽን፣ ህልምሽን፣ ተስፋሽን ያጨለመው እንግዲህ የኛ እህት ውቢት አላህ መጽናናቱን ይስጥሽ። እንግዲህ በጣም ይከብዳል ማለት እኔ አላቅም። እንግዲህ እንዲህ ሙሽራም መግደል እኔ ፋሽን አድርገው ይዘውታል። ኢትዮጵያ በቃ ሰው መግደል በጣም ቀላል የሆነ መንገድ አድርገው ነው የሚያዩትና ባለፈው እንደምታውቁት ቴዲ ቡናማ ሊሞሸር በተቃረበበት ጊዜ ነው ህይወቱን ያጣው። አንድም እንግዲህ የላዳ ወንድማችን የልጆች አባት እንደዚህ ነፍሱን ነጥቀውታል ማለት ነው። አሁን ደግሞ ይኸው በዚህ መጣ። በጣም ያማል። እንግዲህ ይሄ እንግዲህ ለእህታችን ምን አይነት ጸጸት፣ ምን አይነት ህመም፣ ምን አይነት ስቃይ ውስጥ እንዳለች እንግዲህ ፈጣሪ ይድረስላት። እንግዲህ ለሁላችንም ፈጣሪ አምላክ ልቦና ይስጠን። ኢትዮጵያ ውስጥ በቃ ሰው መግደል እንደ ትንኝ እንደ መግደል ነው እየተቆጠረ ያለውና እንግዲህ ለቤተሰቦቿ፣ ለእሷ፣ ለቤተሰቦቹ ፈጣሪ መጽናናትን ይስጣችሁ እያልኩኝ እንግዲህ የዛሬ መልእክቴን በዚህ ያበቃለሁ። በሌላ ቪዲዮ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘው ኢትዮጵያ ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁ ይብዛልኝ እያልኩት የሞቱትንም ነፍስ ይማር፣ ያሉትንም ፈጣሪ ይጠብቃቸው። በስደት ላይ ያላችሁ ሁላችሁንም የፈጣሪ ጥበቃ ይለያችሁ እያልኩኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ።